ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በጎነት የቅዱስ ተግባር መገለጫ ነው። ይህ የቅዱሳን ተግባርም ነው። አባቶቻችንና እናቶቻችን ሲያከናውኑት የነበረ፣ በቃል የተነገረ፣ በተግባር የተገለጠ፣ የበርካታ ምንዱባንን ሕይወት የታደገ፣ መልካምነት ተዘርቶ የሚበቅልበት፣ የበጎ ፍሬ አዝመራ የሚታጨድበት ነው። ሰው የተፈጠረለት ዓላማ መዳረሻው ጽድቅ ነው። ለሰው ከሰው የሚቀድም ምን በጎ ተግባር ይኖረዋል? ታዳጊ ሕፃናት ያላሳዳጊ ቀርተው ለእኛ መጽደቂያ መንገድን እያሳዩን፣ ሴቶች አቅም አጥተው እየተንገላቱ፣ የአእምሮ ሕሙማን የሕሊና ሰላም የሚያገኙበትን ተግባር ለመስራት ትኩረት አጥተን፣ አረጋውያን ጧሪ ቀባሪ ጠፍቶባቸው በእርግና ዘመናቸው መከራ እየተቀበሉ እኛ ምን ይሰማን ይሆን? ይሄ በቅርባችን ያለ ሐቅ ነው። በጎረቤቶቻችን፣ በመንደራችን፣ በየመንገዳችን ያለ ሰው መሆናችን የሚፈተንበት የጽድቅም አንዱ መንገድ ነው። በጎ ተግባር የጽድቅን ሸማ የሚያላብስ፣ እግዚአብሔር የቸርነቱ መገለጫ በአርአያ ሥላሴ በተፈጠረው ፍጥረቱ ብርሃንነት የሚታይ፣ ጨለማን የሚረታ ተግባር ነው። ለዚህ ሁሉም ሰው በሚችለው እንዲያካፍል እንዲካፈልም ተጠርቷል። የበጎነት መንገዱን የቀደምት አበውን አሰረ ፍኖት የተከተለው ቅዱስ ዮሐንስ የበጎ አድራጎት ማኅበር ያኔ ቅዱሱ በበረሃ ልብሳቸውን ሳይሆን ልባቸውን እንዲያቀኑ፣ የእፉኝትን ሐሳብና ምግባር ትተው ወደ በጎ መንገድ እንዲመለሱ የንስሐን ደወል በበረሃ ሲደውል በጎነትን ሲሰብክ የነበረው ቅዱስ ዮሐንስ ወልደ ዘካርያስን ምልክት አድርጎ የተቋቋመ የበጎ አድራጎት ማኅበር ነው። አንድ ሰው አስቦ አንድ በሬ ስቦ አይሆንምና ይህ የበጎነት ምዕራፍ ለሌሎችም ይተርፍ ዘንድ ሊቀ ስዩማን ቀሲስ ጥላሁን አበበ እንዲህ አደረጉ።
ቅዱስ ዮሐንስ የበጎ አድራጎት ማህበራችን ከሁሉ በላይ በፈቃድ እግዚአብሔር፣ እግዚአብሔር ለስራው ጊዜው አለውና እግዚአብሔር ወገኖቻችንን በሀገር ቤት የሚኖሩ በተለያየ ችግር ውስጥ ያሉ ወገኖቻችንን እንድናስብ እንድንረዳ ጊዜው ፈቃዱ በሆነ ወይም በደረሰ ጊዜ እኔ በምኖርበት ሀገር ይልቁንም በማገለግልበት በደብረ መድኃኒት ኢየሱስ ቤተክርስቲያን በአጥቢያው ያሉ በርካታ የንስሐ ልጆች አሉኝ። እነዚያን ልጆቼን እንደ አንድ ካህን በየወሩ እየሰበሰብኩ አስተምራለሁኝ እና በየወሩ ስንገናኝ መንፈሳዊ ምክክር ትምህርት ከማድረግ ባሻገር ትምህርታችንን በስራ መግለጥ እንደሚገባን ሁሌ እናስባለን። ወንድማችን አንተም እንደምታውቀው በውጭው ሀገር የሚኖር ወገናችን ወይም ሕዝባችን ሁልጊዜ በሀገር ቤት ስላለችው ቤተክርስቲያን፣ በሀገር ቤት ስለሚኖሩ ወገኖች በብዙ ነው የሚጨነቀው። በሀገራችን ውስጥ የተለያዩ ሰው ሰራሽ የሆኑና ሰው ሰራሽ ያልሆኑ ችግሮች ሲከሰቱ ሁልጊዜ ወገኖችን ስለመርዳት፣ ቤተክርስቲያንን ስለማገዝ አብዝቶ ያስባል፣ ይጨነቃልና ይሄ በጎ አድራጎት ማህበር ከመመስረቷ በፊት ያው እንዳልኩት የንስሐ ልጆቻችን ወርሃዊ ትምህርት መርሃ ግብር ነበርና ለምን እንደው ቃል ሰምተን ተምረን ከመለያየት ባለፈ ለምን መልካም ስራ አንሰራም የሚል ሀሳብ ለልጆቼ ያቀረብኩ። ልጆቼም በቅንነት እናግዛለን፣ እንረዳለን፣ ይህ ተልእኮ የቤተ ክርስቲያን የካህኑም ድርሻ ነው። በቀደሙት ዘመን አባቶቻችን ሐዋርያት እያስተማሩ ድሆችን ይረዱ እንደነበር፣ በኋለኛው ዘመን ደግሞ እነ ቅዱስ ዮሐንስ አፈወርቅ፣ ሌሎችም የቤተክርስቲያን አባቶቻችን ድሆችን ማሰብ መርዳት የቤተክርስቲያን አንዱ ተልእኮ አንዱ አገልግሎቷ እንደሆነ ስለማምን ይሄንን ሀሳብ ሳቀርብ በደስታ ልጆቻችን ሀሳቡን ተቀብሎ ማህበሩን ለመመስረት የሚያስፈልጉ ሂደቶችን ጀመርን። መጀመሪያው በክፍሉ ካሉት ሊቀ ጳጳስ ጋር ስለ ማህበሩ መመስረት ምክክር ማድረግ ነው። የክፍላችን ወይም የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤል ናቸው። አጋጣሚ ሆኖ ባለፈው አመት እዚህ ሀገር ለቤተክርስቲያን ተልእኮ መጥቼ ነበርና በዚያ በሰሜን አሜሪካ ያለው ሀገረ ስብከት ጽሕፈት ቤት ለተልእኮ ወደዚህ ልኮኝ መጥቼ ነበርና እዚህ ያለውን የወገናችንን ችግር የወገናችንን መከራ አይቼም ስለነበር ለብፁዕ አባታችን ከንስሐ ልጆቼ ጋራ እንደዚህ አይነት መንፈሳዊ ስራ መስራት አስባለሁና የብፁዕነቶ ፈቃድ ይሁን የሚል ጥያቄ ለብፁዕ አባታችን አቀረብ። መልካም ነው፣ ጥሩ ነው፣ እንግዲህ ህጋዊውን ሂደት ተከትላችሁ መስራት የምትፈልጉትን ነገር ለሀገረ ስብከቱ አሳውቁ የሚል አባታዊ ምክር ሰጡኝ። ያው በአሜሪካ ሀገር ማንኛውም አይነት ተቋም ሲመሰረት በሀገሪቱ ሕግ መመዝገብ ይኖርበታልና በቨርጂኒያ ግዛት በ state ኡ incorporate ተደረገ። እንደ አንድ non profit organization ወይም ደግሞ በጎ አድራጎት ማህበር ተደርጎ ተቋቋመ። ህጋዊ ፈቃድ እንዲያገኝ ተደረገ። በ IRS ም መመዝገብ ነበረበት፣ tax ID እንዲኖረው እነኝን የመሳሰሉ ሂደቶች። ምክንያቱም ማናቸውንም ስራዎች መስራት የሚቻለው ህጋዊነት ሲኖር ነው። ገንዘብ መሰብሰብ የሚቻለው፣ ገንዘብ የተሰበሰበውን ገንዘብ ከአንድ ቦታ ወደ ሌላ ቦታ transfer ማድረግ፣ መላክ፣ መርዳት የሚቻለው ህጋዊ አሰራርን መከተል ሲቻል ነው እና የበጎ አድራጎት ማህበሩ ሲመሰረት ይሄንን ህጋዊ ሂደት በቨርጂኒያ ከተማ በሚገኘው የማህበራት ምዝገባ ሂደት ተከትለን እንዲመዘገብ አደረግን። ከዛ በመቀጠል በቀጥታ ለሀገረ ስብከቱ ጽሕፈት ቤት የማህበሩን መመስረት እና ህጋዊ ሂደቱም እንደሚመስል በሊቀ ጳጳሱ በኩል ጉዳያችንን አቅርበን ሊቀ ጳጳሱም አይተው በዋሽንግተን ዲሲና አካባቢው ሀገረ ስብከትም እንደ አንድ አብያተ ክርስቲያናት ተመዝግበው ወይም አብያተ ክርስቲያናት በሀገረ ስብከቱ ስር ተቋቁመው እንደሚሰሩት መንፈሳዊ ስራ ይሄ ደግሞ እንደ አንድ በጎ አድራጎት ማህበር ሆኖ በዚያ ከተማ ያሉ ምእመናንን እያስተባበረ የሀገረ ስብከቱ ጽሕፈት ቤት ቁጥጥር እያደረገበት በኢትዮጵያ የሚኖሩ ወገኖቻችንን ለመርዳት በሚያስችል ሁኔታ የተዋቀረ የተቋቋመ ማህበር ነው። የመጽሐፍ ቅዱስ ቃል አለን። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 13 ቁጥር 16 ላይ መልካም ማድረግን ለሌሎችም ማካፈልን አትርሱ የሚል ቃል አለ። ማንኛውም ደብዳቤዎች ወደ ተለያዩ ተቋማት ስንጽፍ እንደ ሞቶ ነው የሚባለው፣ ምናልባት እዚያ እንደ መሪ ቃል ማለት ነው የምንጠቀመው ይሄ ነው። ይሄ መሪ ቃል፣ ይሄ መጽሐፍ ቅዱሳዊ ቃል የዓላማችንን ጥቅል ነገር ይገልጻል ብዬ አምናለሁኝ። መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ነው የሚለው ቅዱስ ጳውሎስ። እና በዚህ መሪ ቃል መነሻነት በተለያየ ችግር ውስጥ ያሉ ወገኖችን መርዳት ነው። በዋናነት ወላጅ የሌላቸውን ሕፃናት ማሳደግ፣ ወላጆቻቸውን በተለያየ ምክንያት ያጡ ሕፃናትን ማሳደግ፣ በጎዳና ወድቀው ከቤተሰቦቻቸው ርቀው በልዩ ልዩ ፈተና ውስጥ ያሉ፣ ለተለያዩ አደንዛዥ እጾች የተጋለጡ፣ ከሃይማኖት ከስነ ምግባር የወጡ ህጻናትን ወደ ተሻለ ህይወት ማምጣት የሚቻልበትን ነገር ለማሰብ፣ ጧሪ ቀባሪ የሌላቸው አረጋውያንን መርዳት፣ ማገዝ፣ የአእምሮ ህሙማንን እነኝን የመሳሰሉ፣ መቼም የሀገራችን ችግር የዓለማችንም ችግር እንዲሁ ዘርፈ ብዙ ነውና በዋናነት ህጻናትን ማሳደግ፣ አረጋውያንን መርዳት፣ አእምሮ ህሙማንን መንከባከብ፣ በጎዳና የሚኖሩ ህጻናትን ወደየቤቶቻቸው ወይም ወደየሰዎች ተጠግተው የሚኖሩበትን እድል መፍጠርና ከሀገራችን ብዙ ችግሮች ጥቂቱን ለመቅረፍ በየቤተ ክርስቲያን ደጅ የወደቁ ነዳያንን ወደ ተሻለ ህይወት አምጥቶ ለስጋ የሚያስፈልጋቸውን ነገር ከማድረግ ባሻገር መንፈሳዊ ነገራቸውንም አቅንቶ ለቅዱስ ስጋው ለክቡር ደሙ ማብቃት። ብዙ ነዳያን በትልልቅ ህንጻዎች ደጅ ወድቀው፣ በአማሩ ህንጻዎቻችን ደጅ ወድቀው፣ ትልቁ ካቴድራላችን በጣም ጌጠኛ በሆነ ነገር ተሰርተው፣ እውነት ነው ለእግዚአብሔር ለክብሩ ያንሳል፣ ከዚህም በላይ የእኛን ፍቅር ይገልጣል እንጂ የእግዚአብሔርን ልክ አይገልጥም ህንጻችን። ግን ያም ሆኖ በየካቴድራሉ ደጅ የወደቁ፣ በየትልልቅ ህንጻዎቻችን ደጅ የወደቁ የፈረሱ መቅደሶች አሉ። እነኝን መቅደሶች መጠገን፣ የስላሴ መቅደስ የሆኑ፣ የስላሴ ማደሪያ የሆኑ እነኝን መጠገን። መጠገን ሲባል ማልበስ፣ ንጽህናቸው መጠበቅ ብቻ አይደለም። ቅዳሴ ሲቀደስ ሁሌ ይሰማሉ። አድሏቸው ግን ወደ መቅደሱ ገብተው አያውቁም። አድሏቸው ግን ወደ ቅዱስ ሥጋ ወደ ክቡር ደሙ ቀርበው አያውቁም። እነኚህን ሰዎች ህይወታቸው እንዲሻሻል አድርጎ ስጋዊ ህይወታቸው ብቻ ሳይሆን መንፈሳዊ ህይወታቸውም እንዲሻሻል። ቦሌ መድኃኔዓለም ብንሄድ የቦሌ መድኃኔዓለም ውስጠኛውን ክፍል የማያውቁ ቦሌ መድኃኔዓለም ደጅ ብዙ ዘመን በካቴድራሉ ደጅ የወደቁ ነዳያን አሉ። ሌሎችንም አብያተ ክርስቲያናት ማንሳት ይቻላል። ትልልቅ ጌጠኞች መቅደሶቻችን ደጅ ወድቀው የኖሩ ግን መቅደሱ ውስጠኛውን ክፍል የማያውቁ ብዙ አሉና እነኚህን ቅዱስ ጴጥሮስና ዮሐንስ ከወደቀበት አንስተውት መቅደስ ተከትሏቸው እንደገባ እኛም ስጋዊ ችግሮቻቸውን ፈተን መንፈሳዊ ህይወታቸውን አቅንተን ወደ ቅዱስ ስጋው ወደ ክቡር ደሙ ወደ መልካሙ መንፈሳዊ ህይወት የሚመጡበትንም ስራ ጭምር ለመስራት ሰፊ ሀሳብ ሰፊ ራዕይ ይዘን ነው እየሰራን ያለነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በሰሜን አሜሪካ ቨርጂኒያ ግዛት የተመሰረተው ቅዱስ ዮሐንስ የበጎ አድራጎት ማህበር ወገኖቹን የሚታደግበትን እቅድ አወጣ። ኢትዮጵያውያን ስጋዎቹን አሰበ። በአእምሮ ሕመም የሚሰቃዩ ወገኖቹን አይዟችሁ ለማለት ስንቅ ሰነቀ። በችግር ተፈተው ከፊደል ገበታ የራቁትን ሕፃናት አሰላሰለ። በድህነት ተመተው እርዛት የጎበኛቸውን ታዳጊዎች አየ። በሽታ አድክሞ ከመንገድ ሊያስቀራቸው የሚታገላቸውን ተማሪዎች ዕጣ ፈንታን አሰበ። መራብ መጠማቱ አቅም ያሳጣቸውን የትውልድ መሰረት የሆኑ ልጆችን አስቦ ተንቀሳቀሰ።
በአሁኑ ወቅት በዋናነት አራት ተቋማት ላይ ድጋፍ እየሰጠን እንገኛለን። እነኚህን ተቋማት የመሰረቱ ትልቁን ድርሻ የሚወስዱ ብዙ ዘመን ባልተመቻቸ ሁኔታ ተቋማትን ገንብተው አቅማቸው የፈቀደውን ለመስራት የሚሞክሩ ተቋማትን መርጠን ለይተን እነሱን በመደገፍ ላይ እንገኛለን። ለምሳሌ እናታችን ወይዘሮ ዘውዲቱ መሸሻ የህጻናት ማሳደጊያ ድርጅት ከ40 ዓመት የሚያንስ አይመስለኝም። እኔ እንኳ ድሮ ቀደም ብሎ በ1996 95 ዓመተ ምህረት ገደማ የእንጦጦ ራጉኤል ቤተክርስቲያን ዋና ጸሐፊ ሆኜ አገልግዬ ነበር ቀደም ብሎ። እና እዛ ቤተክርስቲያን ሳገለግል እማማ ዘውዲቱ የሚያሳድጓቸውን ህጻናት በስነ ምግባር ጭምር ነው የሚያሳድጓቸው። መጥተው ስጋው ደሙ እንዲቀበሉ የእግዚአብሔር ቃል እንዲሰሙ ያደርጓቸው ነበር። በተለይ በጾመ ፍልሰታ እነኛ ልጆች እዛ ሲመጡ አውቅ ነበር። እና መተን እንዲህ ያሉ እናትን መደገፍ ብንችል የሚል ተነሳሽነት አድሮብን በዚህ በእማማ ዘውዲቱ መሸሻ ህጻናት ማሳደጊያ ድርጅት 10 ህጻናት አሉን። የአመት ሙሉ ወጪያቸውን የምንሸፍን የቅዱስ ዮሐንስ ልጆች አድርገን የወሰድናቸው።
ማህበረ ዮሐንስ በተለይም ደግሞ ሊቀ ስዩማን ቀሲስ ጥላሁን ባለፈው መጥተው አይታቸዋል። እሳቸው ብቻ ሳይሆኑ እና መላከ መዊን መምህር ሳሙኤልን፣ እነ ሊቀ መላከ ሰላም መምህር ሶሎሞንን፣ እነ መምህር ዮናስን ይዘው መጥተው ስለሳቸው የሰሙትን ነገር ለሌሎች በማሰማት፣ ከዛም ከሄዱ በኋላ ደግሞ ለማህበሩ በማሳሰብ 10 ልጆችን ስፖንሰር እያደረጉልን ነው። ለዚህም የሚሆነውን የዓመት ለሕፃናቱ ገቢ አድርገዋል። ደግሞ ለ10ሩ ሕፃናት ከሚደረገው በተጨማሪ ለሁሉም ልጆች ለአዲሱ ዓመት ለ2014 ዓመተ ምህረት የእማማ ዘውዲቱ ልጆች ከዚህ በኋላ ችግር አያቸው። ከዚህ በፊት ብዙ ተቸግረው አሳልፈዋል። እነሱ አሁን ትልልቆቹ ለዚህ የደረሱት ልጅ ሆነው ያደጉ ናቸውና ምን አይነት ችግር እንዳሳለፉ ይነግሩ ነበር። የሚበሉት አጥተው ተቸግረው፣ በእግራቸው በረባሶ ጫማ አጥተው ተቸግረው ያሳለፉት የመከራ አስጨናቂ ጊዜ ነበረ። እንደዛም ሆኖ ግን ውጤታማ ነበሩ። በትምህርታቸው ውጤታማ ሆነው ወደ 48 ልጆች በማስተርስ፣ በዲግሪ፣ በዲፕሎማ ተመርቀዋል። እግዚአብሔር ስለረዳቸው ይህን ሁሉ ያደረጉት በጸሎት ሆነው ነው። ስለዚህ አሁን ያንን ችግር እማማ ዘውዲቱ አሳልፈዋል። በዚህ ጊዜ ደግሞ ችግር አያዩም እኛ እያለን ለልጆቻቸው የሚሆን ልብስ፣ ለልጆቻቸው የሚሆን ጫማ፣ ለልጆቻቸው የሚሆን ቦርሳ እኛ እንሸፍናለን ብለው ለአጠቃላይ ለ55ቱም ልጆች ዛሬ ይኸው በእናንተ ፊት ይዘው መጥተዋልና አሁንም ስላደረጉልን ነገር ሁሉ እናመሰግናለን።
ልክ እንደኛ ህጻናት አዲስ ገቢዎች ስለሚመጡ ስፖንሰር እንዲያደርጉልን እንፈልጋለን። እናቴ ዘውዲቱ እወዳቸዋለሁ፣ ከልቤ ነው የምወዳቸው። ሁሌም እድሜና ጤናቸውን ያርዝምልን ብዬ እጸልያለሁ። በጸሎታችን እናስባቸዋለን ማለት ነው።
በጣም ደስ ይሎኛል። በሚቀጥለውም በጣም ደስ እንዲል ይሰማል። ውጪ ላሉት ለእህትና ለወንድሞቻችን ለነሱ ድጋፍ ለሚፈለግላቸው እንዲደረግ እፈልጋለሁ።
በጣም እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ። እንግዲህ ይህንን ያሳየኝን አምላክ ደግሞ ምን እንደማረግ አላውቅም። እድሜውና ጤናውን ይስጣችሁ፣ ሰላም ያርጋችሁ። ሀገራችንን ሰላም ከሁሉም ሀገራችንን ሰላም እንዲሆን በጣም ብንጸልይ ነው የሚሻለው። እግዚአብሔር ይስጥልኝ ሁላችሁም። እንግዲህ እዛም ያሉትን እዚያም ያለነውን እግዚአብሔር እንደው መጨረሻውን አሳምሮልኝ ይህን ቀን አሳልፎ ጥሩ ቀን አምጥቶልን የበለጠ የበለጠ ደግሞ እንድንሰራ ያድርገን። እናንተንም እንደው አያሳጣኝ እግዚአብሔር ፈጣሪ፣ አደራውን ነው የምለው። እግዚአብሔር ይስጥልኝ። ምንም ቃላት የለኝም። ያን ሁሉ ነገር አሳልፎ ለዚህ ያበቃኝን አምላክ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሁሉ እንግዲህ ያሳለፍኩትን እግዚአብሔር ያውቀዋል። ለሚያስብልኝ ለሚረዳኝ ሁሉ በያለበት ይርዳልኝ።
ወደዚህ ወደ ኮተቤ መስመር ያለ በብዙ ድካም ልጆችን የምታሳድግ፣ በርካታ ህጻናትን የምትረዳ እህት አለችን፣ ወይዘሮ ሙዳይ የምትባል፣ ሙዳይ የበጎ አድራጎት ድርጅት የሚባለው። በዚያ ድርጅት ውስጥም እንዲሁ 10 ልጆች አሉ።
በበኩሌ ደስተኛ ነኝ፣ ግን ለእኛ ለ10ሩ ልጆች ብቻ በቂ አይደለም። ማለት እኛ ስንለብስ ሌሎች እህቶቻችንስ ማለት እንዴት ብለን ነው የምናስባቸው? ለእኛም ሲደረግ ለእነሱ እንዲደረግላቸው።
በጣም በጓደኞቼ በእኔ ስም በጣም ደስ ብሎኛል። እናመሰግናለን።
ሙዳይ በጎ አድራጎት ቅድም ሙዳይ እንደተናገረችው ላለፉት 22 ዓመታት ህጻናትና እናቶች እንደዚሁም ደግሞ ሴቶችን በመደገፍ ላይ ይገኛል። እነዚህ ሴቶች እና ህጻናት ከመደገፍ ባለፈ ደግሞ ሴቶቹን በስራ ፈጣሪነት ራሳቸውን እንዲያሳድጉ እንደዚሁም ደግሞ ገቢ እንዲያገኙ የተለያዩ ስልጠናዎችን እየሰጠ፣ እንደዚሁም ደግሞ በጎ አድራጎቱ ቋሚ የሆነ ምንም አይነት የውጭ ፈንድ የለውም። ነገር ግን ከተለያዩ በጎ ፈቃደኛ ግለሰቦች እንደዚሁም ደግሞ ከደጋግ ሰዎች በሚያገኘው ድጋፍ ነው የሚተዳደረው። ከዛ ውጭ ግን ወይዘሮ ሙዳይ በራሷ በግሏ የምትሰራቸው ሌሎች ስራዎች አሉ። እንደዚሁም ደግሞ እንደ sister company Fresh and Green PLC የሚባል ያ PLC እነዚህን ሴቶች ወይም ደግሞ እነዚህን እናቶች ተረጂዎች ብቻ እንዳይሆኑ ስራ ሰርተው ገቢ ማግኘት እንዲችሉ፣ ከዛም በተጨማሪ ደግሞ ራሳቸውን እንዲደግፉ የሚያደርግ ድርጅት ነው። የዛ ድርጅት ትርፍ ነው more በጎ አድራጎቱን እየረዳ ወይም ደግሞ እያገዘ የሚገኘው። እዚህ ስራ ላይ በምንሰራው ስራ ላይ ደግሞ የቅዱስ ዮሐንስ የበጎ አድራጎት ማህበር አጋዥ በመሆን ስለመጣችሁና እነዚህ ህጻናቶች ደግሞ ስፖንሰር ስላደረጋችሁልን እናመሰግናለን። እስካሁን ስታደርጉልን ስለነበረው፣ ከልጆቹም ጋር ስለነበራችሁ ግንኙነት፣ ከዛም በተጨማሪ ደግሞ ለልጆች ስለተደረገላቸው ድጋፍ በልጆቹም እንደዚሁም ደግሞ በማህበሩ ስም ላመሰግን እወዳለሁ።
ሶስተኛው በወንጂ ከተማ የወንጂ ሪፈራል ሆስፒታል ወይም የወንጂ ትልቁ ሆስፒታል አለ። ከስኳር ፋብሪካው ካለበት አካባቢ ወይም ወንጂ ስኳር ፋብሪካ ሁላችንም እናውቃለን። በዚያ በጣም ይሄ ደግሞ ልብ የሚነካ ነው። በዚያ የሚኖሩ ወላጆቻቸውን በኤችአይቪ ኤድስ ያጡ፣ እነሱም ከቫይረሱ ጋር የሚኖሩ ህጻናት 10 ልጆች እናሳድጋለን። የእነሱን ጉዳይ እንድትረዱን እንድታግዙን ብለው ወደዚያ ወደኛ ወደ ቅዱስ ዮሐንስ በጎ አድራጎት ጽሕፈት ቤታችን ደብዳቤ ልከው ጥያቄ ሲያቀርቡ እዚህ የአስተባባሪውን ቡድን ነበር ወደ ወንጂ የላክ ነው። ወንጂ ልከን ምንድነው ያለው ችግር እስኪ አጣርታችሁ ንገሩን መርዳት እንድንችል ስንል በጣም ያሳዝን ነገር ነው የሰማነው። ህጻናቱ ገና የ7 ዓመት፣ የ8 ዓመት፣ የ9 ዓመት ህጻናት ናቸው። ከቫይረሱ ጋር ነው የሚኖሩት። መድኃኒት በየዕለቱ ይወስዳሉ። ይሄ በየዕለቱ የሚወሰደውን መድኃኒት ምን በልተን እንውሰድ፣ ምን በልተን እንውሰድ እያሉ የሚጨነቁ በጣም በጣም አሳዛኝ ህይወት ያላቸው፣ አክስት ጋር አጎት ጋር ተጠግተው የሚኖሩ ናቸው። እና እነኝንም 10ሩን ደግሞ ልጆች በቋሚነት ለመርዳት ወስደናል። በድምሩ በልጆች ላይ የምንሰራው ይሄ ነው። 30 ልጆች ቅዱስ ዮሐንስ የበጎ አድራጎት ማህበር አሉት ማለት ነው። 30 ልጆች። ከዛ ባሻገር በትምህርት ዘመን ማለት ነው፣ በትምህርት ዘመኑ የመጀመሪያው ወር ማለት ነው፣ በወርሃ መስከረም ለ64 ልጆች ሙሉ የትምህርት ቁሳቁሶች ደብተር፣ እስክሪብቶ፣ እርሳስ ወዘተ፣ ሙሉ ልብስ፣ ሙሉ ጫማ፣ የትምህርት ቦርሳዎች፣ የሚያስፈልጉ ቁሳቁሶችን ጭምር በማድረግ በህፃናት ላይ እንደዚህ ያለ ነገር እየሞከርን እያደረግን ያለ ነው።
ሰራተኛው በራሱ ፍቃድ ነው የሚያዋጣው። Support group በብዛት አናገኝም። እንደሚታወቀው ወንጂ ከአስፋልቱ ከአዳማ አዲስ አበባ አስፋልት ወጥቶ ነው ያለው። ከ government ጋርም በቀጥታ አያያዝም። የልማት ድርጅት ነው። የመንግስት የልማት ድርጅት ቢሆንም ከዚህ ከሲቪል ሰርቪሱ ጋር ከመንግስት መስሪያ ቤቶች ጋር ብዙ ግንኙነት የለም። በስኳር ኮርፖሬሽን ነው የሚተዳደረው። በቀጥታ ድጋፍ የማግኘት እድል የለውም እዚህ ያለው ሰራተኛ። እና ይሄ እቺው ሰራተኛ የሚያዋጣት ገንዘብ ነው። በአሁኑ ሰዓት ያለን በጣም ጥቂት 0.5% ጥቂት ገንዘብ ነው የምናገኘው። እነዚህ ልጆች በዘላቂነት ለማዝለቅ አንደኛ ሰዎች በፍላጎታቸው ነው። ኑሮ እየተወደደም ሲመጣ የማዋጣት አቅምም እየቀነሰ መጥቷል። አሁን እንዲያውም challenge እያጋጠመ ነው። አንዳንድ ሰራተኞች እስከ መቼ ድረስ ነው የምናዋጣው እኛ? 5 ዓመት ሲያዋጡ ነው። የራሳቸው ልጆች አሉ፣ ሌሎች ነገሮችም አሉ። የኑሮ ውድነቱ ከባድ ነው። ስለዚህ ድጋፍ በቋሚነት ያስፈልገናል። ልጆቹም እድሜያቸው ከፍ እያለ ሲሄድ ተጨማሪ ነገር ያስፈልጋቸዋል። እኛ ስንጀምራቸው ከ5 ዓመት ጀምሮ፣ ከ2 ዓመት ጀምሮ 10 ዓመት 10 ነበር። አሁን ግን አድገዋል። እነዚህ የያዝናቸውን ልጆች ዝም ብለንም አናስወጣቸውም። አድገው እያደጉም ሄደዋል። ብዙ ሌላ ድጋፍ ያስፈልጋቸዋል። ንጽህና መጠበቂያ ለሴቶች እያደጉም ሲሄዱ ብዙ ድጋፍ ያስፈልጋቸዋል።
እናት አባት የለኝም። በአደራ መልክ ለሰው ተሰጥቼ አደራ የምታሳድገኝ እናት አለች እንደ እናት። እና እሷ በጉሊት ምናምን ቸርችራ ነው የምታኖረኝ። እና አንዳንዴ ምንም ከሌለ በባዶ ሆድ ምናምን መድሃኒት ወስዳለሁ። የዳቦ መግዣ እንኳን ካገኘች ሰርታ በዳቦም ጎርሼ እሱን ምናምን እማራለሁ። ይሄ በሽታ ደግሞ ከትምህርቴ ምግብ ምናምን ከሌለ ያጠቃኛል። ትምህርትም ደግሞ ያስተጓጉለኛል። የምፈልገውን ነገር ላልደርስ እችላለሁ።
አሁን አሁን አሳዳጊ እንትን የቤት እመቤት ነች። አሁን አረቄ ምናምን ነው የምንሸጠው፣ በዛ ነው የምንተዳደረው። ሌላ ነገር ምንም ነገር የለም። በገንዘብ ምናምን።
እኔ ህጻናቶችን ሳይ የሚጨንቀኝ ነገር አለ። ማለት ህጻናቶቹ የሚወስዱት መድኃኒት በጣም አንዳንድ ህጻናት አምስት መድኃኒት የሚወስድ አለ፣ ስድስት መድኃኒት የሚወስድ አለ። በምን እንውሰድ ብለው ሁሉ ያስጨንቁኛል፣ እየመጡ ያናግሩኛል። ምን በልቼ በባዶ አፌ ልውሰድ ሁሉ የሚለኝ ታካሚ አለ። እና ያ ነገር ከመጨነቄ የተነሳ ነው አሜሪካን ሀገር ዋሽንግተን ዲሲ ላይ ወንድም አለኝ፣ ታላቅ ወንድሜ፣ ለሱ ሁሌ ነው ማወራለት። 50 ህጻናት አለኝ ቫይረሱ በደማቸው የሚኖር፣ እናት አባት የሌላቸው እያልኩኝ ሁሌ ነው ማወራው እና ሁሌ ነግረዋለሁኝ። አጋጣሚ ይሄንን ማህበር ከቀሲስ መምህር ጥላሁን ጋራ ተገናኙና አወሩበት። ከዛ ለጊዜው አንድ 10 ሰው አመቻችልኝ ብሎ ይሄን ሀሳብ ነገረኝ። ይሄን እነኝህን 10 ህጻናቶች አመቻችቼ በደብዳቤ ተደገፈ ልኬለታለሁ በፖስታ። እነሱም ደርሷቸው አይተው ሁኔታውን ተነጋግረውበት ይኸው እዚህ ደረጃ ላይ ደርሻለሁ። ስለ ሁሉ ነገር እግዚአብሔርን አመሰግነዋለሁ። ሁሉን የሚያደርገው እግዚአብሔር ነው። ስለ እነኚህ ልጆች እኔ እግዚአብሔር ስለደረሰልኝ በጣም እግዚአብሔርን በጣም ነው የማመሰግነው ከምንም በላይ ማለት ነው። ቀጣይ ደግሞ 50 ህጻናት ነው ያለኝ እና 50 ህጻናት ነው ቫይረሱ በደማቸው ያለው። አሁን ከ50ዎቹ ነው 10ሮቹ ነው ያው እናት አባት የሌላቸው፣ 40ዎቹ ደግሞ አባት አለ እናት የሌለው፣ እናት አባትም ያለው አሉ። እና 40ዎቹን ደግሞ በቀጣይ ያው ትውልደ ኢትዮጵያን የሆነ ሁሉ አሜሪካ ላይ የሚኖር እንዲረዳልኝ ነው የምፈልገው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እኔም አደርጋለሁ ብለው አራያ ሆነው አንድ ክፍል ቤት ብፁዕ አባታችን ለማሰራት ቃል ገብተው ሄድን። 16 ክፍል ያለው መኖሪያ ቤት ለአእምሮ ህሙማኑ ገንብተናል። 16 ክፍል፣ አንዱ ክፍል በአማካኝ ከ6 እስከ 8 የአእምሮ ህሙማን ይይዛል ማለት ነው። ይሄንን እንግዲህ ለ16 ክፍል ማብዛት ማለት ነው። አንዱ ክፍል ከ6 እስከ 8 የአእምሮ ህሙማን ይይዛል እና የአእምሮ ህሙማኑን ከዛ ከማይመች ሁኔታ ውስጥ ለማውጣት ባህታዊ ነው በእርግጥ የሚደክሙት። ይሄንን ድጋፍ ይሄን እገዛ አድርገናል። ያም ብቻ አይደለም፣ የውሃ እጥረት በዛ በቦታው ስለነበረ የውሃ ጉድጓድ አስቆፍረናል። የውሃ ጉድጓድ ለአእምሮ ህሙማኑ፣ ለአረጋውያኑ፣ ለአብነት ትምህርት ቤት ተማሪዎቹ የሚሆን የውሃ ጉድጓድ አስቆፍረናል እና እነኚህ አራት ተቋሞች ላይ effectively እየሰራን ነው ያለ ነው።
ገዳሙ ስሙ አንቀጸ ብርሃን ቅድስት ኪዳነ ምሕረት የሴቶች ገዳም ይባላል። የተመሰረተው በ1995 ነው። በባህታዊ ከፍ ያለው አበራ ነው። ከዛ በኋላ ያው ለእኛ ሰጥተውናል ማለት ነውና ከብቶች የተወሰኑ ከብቶች ተገዝተውልን በእነሱ ራሳችንን እየረዳን ነበር የቆየ ነው። በአጋጣሚ ከብቶቹ ሞቱ፣ በተለያየ ምክንያት ማለት ነው። እነሱ ሲሞቱ ሰው ማስቸገር ጀመርን ማለት ነው። የተለያዩ እንደናንተ ማህበራት ሲመጡ ማስቸገር ጀመርን። አሁን የምንፈልጋቸው ሶስት ነገሮች፣ አንደኛው አጥር ነው። እኛ የምንፈልገው ማለት ያው በሴት አቅም እኛ አጥሩን በሻምበቆም በባህር ዛፍም እየሞካከርን ነው፣ ግን ሁሉ ጊዜ ይፈርሳል ተመልሶና አጥሩ እንዲታጠርልን ነው የምንፈልገው። ከዚህ በፊት ለማጠር ሞክረን በባለሙያ አስገምተ ነው ነበር በብረትና በሽቦ እስከ 800,000 ብር ድረስ ጠየቁን። ከአቅማችን በላይ ስለሆነ እንደዚህ እግዚአብሔር የላከው ከመጣ ይታጠራል ብለን እጃችንን አጣጥፈን ነው ቁጭ ያልነው። ሁለተኛው እነዚህ ያው መጀመሪያ ለመደራጃ የተሰጡ ላሞች ስለሞቱብን እነዛን ለመተካት ነው። አሁን ምርጥ ዘር የሚባሉ የሆላንዶችን ጠይቀን ነበር። እስከ 150 ሺህ ነው ያሉን እነሱንም ማለት ነው። እነሱ ቋሚ መተዳደሪያ ይሆኑናል። እኛ የምንፈልገው ራሳችንን ረድተን ሌሎቹንም ለመርዳት ነው። ሁል ጊዜ ሰውን ማስቸገር አንፈልግም። አላማችንም እግዚአብሔርን ብለን ወደዚህ ቦታ ስንመጣ እየተረዳን ለመኖር ሳይሆን ራሳችንን ችለን ቋሚ መተዳደሪያ ፈጥረን ሌሎችን ለመርዳት ነው። ሌላው ወፍጮ ምናምን አስበን ነበረ። እዛ ወፍጮውን ደግሞ መብራት ኃይሎችን ሄድን ጠየቅን። ትራንስፈርም ራሳችሁ ካላደረጋችሁ አሁን ባለው ትራንስፈርም ምንም አይነት ወፍጮ መትከል እንደማንችል ባልት አቅም የለውም። ትራንስፈርመርም ጠይቅን እስከ 380 ሺህ ድረስ እንደሚደርስ ነው የነገሩ። የቅዱስ ዮሐንስ በጎ አድራጎት ማህበር አሁን ከዘረዘርኳቸው ከሶስቱ አንዱ በተለይ አጥራችን ቢታጠርልን ሴቶች እንደመሆናችን ብትንትን ያለ ነገር ስለሆነ እሱ ቢታገዝልን እስከ 800 ሺህ የተጠየቅ ነው። ካልሆነም ሰው እንዳቅሙ ነውና ከላሞቹም በ150,000 በሚገዙት ያው የሆላንድ የተባሉት ምርጥ ዘር ቢገዛልን ወይ ትራንስፈርሙ በ380,000 የተባለው ገብቶ ወፍጯችን ተክለን ራሳችንን የምንችልበት ቋሚ መተዳደሪያ ብንፈጥር በጣም ደስ ይለናል።
አሁን ወደ 12 ክፍሎች ተጠናቀው ተዘጋጅተዋል። በአጠቃላይ ወደ 16 ክፍል የአእምሮ ህሙማን መኖሪያ ቤት ግንባታው ተጠቃሎ አገልግሎት በመስጠት ደረጃ ላይ ደርሶልናል። የዚህ ፕሮጀክት ባለቤት በአሜሪካን ሀገር የሚገኙ የቅዱስ ዮሐንስ ማህበር አባላቶች ባደረጉት ትብብርና ይልቁንም ደግሞ ብፁዕ አባታችን አቡነ ፋኑኤል በዋሽንግተን ዲሲ አካባቢ ሊቀ ጳጳስና የቅዱስ ሲኖዶስ አባል ባደረጉት ከፍተኛ ርብርብ ማስተባበር፣ ይልቁሳቸውም በዚህ አገልግሎት በዚህ ግንባታ ላይ ተሳትፎ በማድረግ አንድ ክፍል ቤት ሰርተውልናል። ለዚህ ከፍተኛ ስራና ስራውም በቅርብና በአጭር ጊዜ ተጠቃሎ ለአገልግሎት እንዲበቃ ካረጉልን ታላቅ አባት የተከበሩ ቀሲስ ሊቀ ስዩማን ጥላሁን፣ እሳቸውም ከፍተኛ አስተዋጽኦ ያደረጉልን አባት ናቸው፣ መምህር ናቸው። በማስተባበር፣ ገንዘብ በማሰባሰብ፣ በመላክ፣ ስራውን በመከታተል፣ ፕሮጀክቱን በመምራት በአፋጣኝ አገልግሎቱን ሰርቶን ለዚህ እንዲበቃ ያደረጉ ከፍተኛ መስዋዕትነት የከፈሉን አባት ናቸው። የዚህ የአእምሮ ህሙማን ማዕከል ያሉ ተረጂዎች እንደሚታወቀው አእምሮን የመሰለ ገዢ አካል አጥተው በሰዎች ወድቀው ያሉ በመሆናቸው በእጅጉ ሊረዱና ድጋፍ ሊሰጣቸው የሚገባ መሆኑን ግምት ውስጥ በመክተት እስካሁን ያሉበት የመኖሪያ ክፍል እጅግ በጣም አፈር ቤት ውስጥ በመሆን የተሰባበረ አልጋ፣ ያረጀ አልባሳት፣ የቤቱ ጽዳት ደረጃውን ያልጠበቀ፣ በእጅግ ዝቅ ባለ እንክብካቤ ለምናደርግ በማንችልበት የአኗኗር ይዘት ላይ ነበሩ። ይህንን የአኗኗር አስከፊነትን በመመልከት የተሻለ እና ደረጃውን የጠበቀ ክፍል እንዲሰራላቸው፣ ከነበሩበት የአኗኗር ዝቅተኝነት ወደ ተሻለ እንክብካቤና ክትትል እንዲደረግ በማሰብ ይህ የቅዱስ ዮሐንስ ማህበር እና የቅዱስነታቸውና የተከበሩ ቀሲስ ባደረጉት ተሳትፎ ማስተባበር ይህንን ደረጃውን የጠበቀ እጅግ በጣም ለትውልድ የሚተላለፍ አርአያነት ያለው ስራ ሊሰራልን ችሏል። በእርግጥ ይህ ማዕከል ስፋት ያለው እንዲሆንና ተጨማሪ አገልግሎት ለመስጠት ራዕይ አለን። ይህንን የረጅም ጊዜ እቅዳችንን ለመተግበር የሁሉም ድጋፍ ርብርብና አስተዋጽኦ የግድ ያስፈልጋል። ምክንያቱም ይሄ በማንኛውም በሁሉም ድጋፍ፣ ትብብር፣ እርዳታ ላይ የተመሰረተ በመሆኑ እኛ አቅም ባገኘን ቁጥር፣ ከጎናችን በተሰለፉልን ቁጥር፣ የጎደለ በተሟላ ቁጥር አገልግሎታችንን እያጠናከርን ተጨማሪ ጉዳተኞችን እየተቀበልን፣ እንደምታውቁት የአእምሮ ሕሙማን ችግር በሀገራችን ላይ ያልተፈታ ችግር ነው። ብዙ ወንድሞች እህቶች በየመንገዳው፣ በየመቃብር ቤቱ፣ በየላስቲክ ቤቱ እየተንገላቱ ወድቀው ያሉበት ሁኔታ ስለሆነ አቅም ካገኘን፣ ጉልበት ካገኘን፣ አስፈላጊው ነገር ከተሟላልን እነዚህን ወገኖቻችንን ከየመንገዱ፣ ከየላስቲክ ቤቱ፣ ከየመቃብር ቤቱ ሰብስበን በዚህ ማዕከል እንዲረዱ የማድረግ እቅድና የወደፊት ተስፋ አለን።
ችግራቸው አንደኛ የመኖሪያ ቤት ነበረ። አሁን ካፈርና ከእንጨት ቤት ተላቀው ህንፃ ቤት በእናንተ ርኅራኄነት ተሰርቶላቸው ደስተኛ ሆነናል። ሁለተኛ ደግሞ ወደፊት የሚያስፈልገው ነገር የቀለብ እህል ነው። ትልቁ ችግራቸው በእውነቱ የቀለብ እህል ጠዋት ቁርስ ይበላሉ ከሻይ ጋራ፣ ምንጊዜም ጦምም ይሁን ብልትም ይሁን ያስፈልጋቸዋል። ቀለብ እንጀራ ያስፈልጋቸዋል። ምግብ ይወስዳሉ። ከዚያ ደግሞ ያው መገልገያ ክኒንያቸው አለ። ያንን በቀን በቀን ይውጣሉ። ይሄ ያስፈልጋቸዋል፣ እንክብካቤ ያስፈልጋቸዋል። ይህም ቤት ደግሞ አሁንም ተሰርቷል። ለዚህ ደግሞ የተሟላ አልጋ ፍራሽ ያስፈልጋቸዋል፣ ብርድ ልብስ ያስፈልጋቸዋል።
ከዚያም ደግሞ እንደ ሁለመናውን ቤቱ ኮምፕሌቱ እንደተሟላ የሚያስፈልጋቸው ነው። እና ደግሞ በእነኚህም ላይ እንደዚህ ቤት እየሰራችሁልን እኛ እየተደሰትን ከሆነ ተጨማሪ ቤትም ደግሞ እንዲጨመርም እናስፈልጋለን፣ የሰው ኃይልም እንጨምራለን ማለት ነው። ይሄን ያስፈልገናል። ልጆቹን ውሃም ይሄው በእናንተው ኃይል ውሃውም ወጥቶልናል። ልጆቹ በንጽህና እንጠብቃለን፣ እናጥባለን፣ ገላቸውን እናጥባለን፣ ልብሳቸውን እናጥባለን፣ እናንከባከባለን። እየተደሰትን ነው። አሁን እናንተ ከኛ ጎን ከሆናችሁልን ምንም ነገሩ እየቀለለልን ምንም ደስተኞች እየሆንን ነው።
ሐሳብ ወደ ተግባር ተቀየረ። የአእምሮ ህመም የገጠማቸው በዚህ መልክ ማረፊያቸው ተገነባ። ሕፃናት ከፊደል ገበታ ሊውሉ ነው። መታረዛቸው ሊቀረፍ ነው። መራብ መጠማታቸው ሊታረም መድኃኒት ሊያገኙ ነው። ያኔ በበረሃ በክፉ ምግባር ተራቁተው መንገድ እግዚአብሔርን ተጠምተው የተስፋን መስኮት ከፍቶ የሚያሳይ በጠፋበት ጊዜ መንገዳችሁን አስተካክሉ ጠማማውም ይቅና ብሎ የልባቸውን መሰበር በቅዱስ ቃል የፈወሰ ቅዱስ ዮሐንስ ዛሬም በረከቱ በስሙ ውስጥ ገዝፎ የሕፃናቱን ተስፋ አለመለመ። የቅዱስ ዮሐንስ መቅረዝ ከፍ ብሎ እየበራ ነው። በጎነት እንደ አበባ ነው፣ ንቦችን ይስባል። ይህንን በጎ ተግባር የሚራዱ ወንድሞችና እህቶች ቁጥራቸው እየበዛ እንዲሄድ መስራት ያስፈልገናል። እምናግዘው ወገኖቻችንን ነው። እምንከብረው እኛ ነን። እምናስደስተው እግዚአብሔርን ነው። እምትጠቀመው ቅድስት ቤተ ክርስቲያንና ኢትዮጵያ ናቸው። እነዚህ ወገኖቻችን የአእምሯቸው መታወክ ፈውስ አግኝቶ ደስ ብሏቸው የሚኖሩበትን አግባብ መፍጠር ከኛ ይጠበቃል።
ወደፊት የምናስባቸው ስራዎች ምንድን ናቸው? በዋናነት እነኝህኑ ተቋማት አቅማችን የፈቀደው አጠናክሮ ማገዝ ነው የመጀመሪያው ነገር። አሁን አራት ተቋማት አሉን፣ ከነሱ ጋር ነው የምንሰራው። ከነሱ ጋር ያሉንን ግንኙነት አጠንክረን እነሱን በመደገፍ በማጠናከር የገባነውን ኪዳን የገባነውን መሀላ መፈጸም ነው የመጀመሪያው። ሁለተኛው ራሳችን ደግሞ ከወላጆች ጋር እየኖሩ ብዙ ችግር ውስጥ ያሉ ህጻናት ቤተሰቦች አሉ። መቼም የኢትዮጵያውያን ወገኖቻችንን ችግር ልብስ የሸፈነው ብዙ ነው። በልብስ ተሸፍነው በኮት የተሸፈኑ ረሃብ፣ በነጠላ የተሸፈኑ ሀዘኖች፣ ችግሮች ብዙ ናቸው ሀገራችን ውስጥ። እና ከመንግስት ጋራም ከቤተ ክርስቲያንም ጋራ ለምሳሌ በቀበሌ ደረጃ በትክክለኛ በችግር ውስጥ ያሉ የድሃ ድሃ ተብለው የሚኖሩ የተመዘገቡ፣ መቼም መንግስት አይስራበት እንጂ ከአቅምም አንጻር ሊሆን ይችላል፣ ድሃ ብሎ ለይቶ ያስቀመጣቸው ችግረኞች አሉ። ከነሱ የምስክርነት ከቀበሌው አምጥተን ከአብያተ ክርስቲያናት ሰንበት ትምህርት ቤት ውስጥ የሚማሩ የምስኪኖች የድሆች ልጆችን ሊሆን ይችላል ሰብስበን ባሉበት እንዲረዱ፣ ከቤተሰቦቻቸው ፍቅር ሳይጎድልባቸው፣ ከቤተሰቦቻቸው የሚደረገውን የቤተሰብና ማህበራዊ ድጋፍ ሳያጡ፣ እኛም ሌሎች ወንድሞች በውጭ ሀገር የሚኖሩ፣ ሌሎች እናቶች በውጭ ሀገር የሚኖሩ፣ ሌሎች ቤተሰቦች በውጭ ሀገር የሚኖሩ አለን የሚል ስሜት እየተሰማቸው እንዲያድጉ እንዲረዱ የማድረግ ሁለተኛ ፕላን አለን፣ በየቤት ውስጥ የሚረዱ። ሶስተኛው እግዚአብሔር ነገሩን ካሰፋልን ደግሞ ተቋም ገንብተን ከጎዳና ላይ ከቤተ ክርስቲያን ደጅ ወድቀው ያሉትን መጠለያ የሌላቸውን ሰብስቦ ደግሞ እነርሱን እንደ በአነስተኛ ተቋም ውስጥ መንከባከብ፣ መጠበቅ፣ እንደ የ group home የሚባል ነገር አለ አይደለ? በ group አንድ ላይ የማኖር ነገር እናስባለን። እንግዲህ በቅደም ተከተል አንደኛው እነኚህን ተቋማት አራቱን ተቋማት በቃል ኪዳን መደገፍ ነው። በቋሚነት ሀሳባችን ራዕያችን ግብ እስኪመታ ድረስ። ሁለተኛው በየቤት ውስጥ መርዳት፣ በየቤታቸው ሆነው በችግር ውስጥ ያሉ የሰንበት ትምህርት ቤት ተማሪዎች ሊሆን ይችላሉ፣ ሌሎችም አረጋውያን ሊሆን ይችላሉ፣ በማዕከላዊ እድሜ ያሉ ሊሆን ይችላሉ። ተጨባጭ ችግር ያለባቸውን ከቤተ ክርስቲያንና ከመንግስት ሰዎች ጋር ተመካክረን ማረጋገጫውን አይተን በየቤቱ መደገፍ። ሶስተኛው ጎዳና የወደቁ፣ ቤተ ክርስቲያን ደጅ የወደቁትን ደግሞ ማዕከል ካገኘን ማዕከል ገንብተን በማዕከል እነሱን የመርዳት እነኚህን ራዕዮች የሰነቀ ነው። ሌላው የአብነት ትምህርት ቤቶችን መደገፍ የሚቻልበት ሁኔታ ካለ የቆሎ ተማሪዎች 10 ልጆች በመደበኛው ዓለም የሚኖሩት እንደምናሳድግ በመንፈሳዊ ዓለም ደግሞ ያሉ 10 ልጆችን፣ 10 ዲያቆናትን፣ 10 መርጌቶችን፣ 10 መጽሐፍ መምህራን፣ የቅኔ መምህራንን መፍጠር ማለት እኮ ነው። ለቤተ ክርስቲያን ድጋፍ ማድረግ ማለት ነው። እንደ ማህበር ሌላው ትልቁ ደግሞ ራዕያችን 10 የአብነት ትምህርት ቤት ተማሪዎችን ወስዶ አስተምሮ ለቁም ነገር አብቅቶ ለቤተ ክርስቲያን አገልጋይ አድርጎ የመስጠት ሌላው የመጨረሻው ተጨማሪ እቅዳችን ነው።
ገና ያልሰራነው ስራ አለብን። በጎነት በየዕለቱ የሚፈጸም ተጋድሎ እንጂ የአንድ ጊዜ ተግባር ብቻ አይደለም። ሁላችንም የበጎ ተግባር ልምምድ የሚነበብብን የእግዚአብሔር ቤተ መቅደሶች መሆን ይኖርብናል። ቅዱስ ዮሐንስ የጀመረው መንገድ ረጅም ነው። ሕልሙ ግዙፍ ነው። ኢትዮጵያውያን ወገኖቹን በማገዝ የበጎ ተግባር አንዱ ማዕከል ሆኖ ለመቀጠል ሰፋፊ ስራዎች እየተሰሩ ይገኛሉ። በዚህ በጎ ተግባር መንገድ ውስጥ በርካቶች ተሳትፈው ኢትዮጵያውያን የሚታገዙበትን አግባብ መከተል ከሁሉ የሚልቀው ተግባር እንዲሆን ይሰራል።
አንድ ነገር ማለት እወዳለሁ። በተለይ ተቋም ገንብተው እየሰሩና እኛ እያገዝናቸው ያለናቸው ድርጅቶችን ማመስገን እፈልጋለሁ። እናታችን ወይዘሮ ዘውዲቱ መሸሻ ህጻናት ማሳደጊያ ድርጅትና እሳቸውንና የእሳቸው ድርጅትን የሚመሩ ቀሲስ አባየው የሚባሉ አባት አሉ። እነሱን ማመስገን እፈልጋለሁ። የስራው ትልቁ ቀንበሩ ያለው ድካሙ ያለው እነሱ ላይ ነው። እኛ አጋዥ ነን። በሌሎቹም እንደዚሁ ባይታዊንም ወይዘሮ ዘውዲቱንም በወንጅም ያሉትን ወገኖቻችንን የሚረዱትና ስራውን እየሰሩ ያሉትን ማመስገን እፈልጋለሁ እና የእነሱ ስራ ነው የሚበልጠው፣ እንዲታወቅልኝ የምፈልገው የእነሱ ስራ ነው የሚበልጠው። እኛ የእነሱ ስራ በረከት ተሳታፊዎች ነው የሆን ነው ማለት ነው እና ይሄንን በደንብ ሰውን እንዲረዳው እፈልጋለሁኝ። ሌላው በስራው የረዱንን ወይም ስራውን ስንጀምር ጀምሮ የረዱንን እንደ ተቋም ሀገረ ስብከታችንን፣ አጥቢያ ቤተክርስቲያናችን ደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ እንደነ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን እና በዚህ በቨርጂኒያ፣ በዲሲ፣ በሜሪላንድ ዙሪያ ያሉትን ምእመናን ሁሉ ማመስገን እወዳለሁ። እንደ ጥያቄ ደግሞ ማቀርበው ይህንን ስራ አግዙ፣ በዚህ ስራ ተባበሩ፣ አብረን እንስራ የሚል ጥሪ አቀርባለሁ።
በጎን ተግባር የተቀደሰ ልናደርገውና ልንለማመደው የተሰጠን ጸጋ ነው። በተሰጠን ጸጋ መጠቀም ደግሞ የሁላችን ኃላፊነት ነው። ሰው መሆናችን ክርስትናችንም የሚለካበት አግባብ ነው በጎ ተግባር። በጎነት በመልካም ተግባር ገበያ ውስጥ መንፈሳዊ ፍሬን የምናፈራበት፣ የህሊና ሰላምን የምናገኝበት፣ ለወገኖቻችን በመድረሳችን የምንረካበት ተግባር ነው። ቅዱስ ዮሐንስ ለዚህ በጎ ተግባር እንድንሽቀዳደም አሁንም በሩ ክፍት ነው። መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋል። ዕብራውያን ምዕራፍ 13 ቁጥር 16።